እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ በተደጋጋሚ ሰምታችሁት ሊሆን ይችላል። የ minimum wage ጉዳይ ላቀርብላችሁ ፈልጌያለሁ። ዝቅተኛ የደሞዝ ወለል የማስቀመጥ ጉዳይ ላይ ሀሳብ ሰጣችኋለሁ። በተለይ ኢትዮጵያ ውስጥ ዝቅተኛ የደሞዝ scale መቀመጥ አለበት ወይ፣ ወይም ደግሞ እንዲቀመጥ የሚረዱ ሀሳቦች ምን አሉ? ደግሞ ዝቅተኛ የደሞዝ ወለል ኢትዮጵያ ውስጥ ለማስቀመጥ ያስቸግራሉ ምላቸውን አንድ ስድስት ነጥቦች ላቅርብላችሁ ፈልጌያለሁ። እንግዲህ በዚህ ሳምንት በጣም በተደጋጋሚ እየመጣው ነው። ምክንያቱም አንዳንዴ ኢሜይልም ቴሌግራምም ፌስቡክ ላይም በ text ም በጣም ብዙ የሚመጡ ጥያቄዎች አሉ። አንዳንዶቹን ጥያቄዎች የሆነ ጊዜ ብድግ እያደረጉ ለመመለስ ከመፈለግ አንጻር ነው። እንግዲህ የሰራተኛ ገበያ ውስጥ ሶስት የሚሳተፉ አካላቶች አሉ፣ በደንብ እንድትረዷቸው የሚያስፈልግ። የመጀመሪያው አሰሪ ነው። አሰሪዎች አሉ፣ ቀጥረው የሚያሰሩ ማለት ነው። ሁለተኛው ደግሞ ሰራተኞች አሉ። ሰራተኛን በቀጥታ ሰራተኛ ለማለት ትንሽ ያስቸግራል፣ ግን ሰራተኞችና የሰራተኛ ማህበራቶች አሉ። ከዛ ደግሞ በመሀል ላይ ፖሊሲ የሚያወጣ፣ ተግባራቶችን የሚያከናውን ደግሞ regulation ኑን የሚመራው ደግሞ መንግስት አለ። እነዚህ ሶስት አካላቶች ናቸው የሚወስኑት። ስለዚህ አብዛኛው የደሞዝ ስርዓት በቀጣሪና በተቀጣሪ መካከል ያዋጣናል የሚሉትን ደሞዝ ያቀርባሉ። ለምሳሌ አንድ ድርጅት ሰራተኛ ቢፈልግ ብዙ ጉዳዮችን ከግምት ከቶ፣ ለምሳሌ ምን ያህል ወጪ አለብኝ፣ የትርፍ መጠኔ ምን ያህል መሆን አለበት፣ ስራው የሚጠይቀው ሙያ ምን ያህል ነው፣ በዚህ ሙያ ላይ እኔ በምቀጥረው ሙያ ላይ ምን ያህል ሰራተኞች አሉ፣ ምን ያህል አቅርቦት አለ የሚለውን ከግምት ይከትና የዚህን ያህል እከፍላለሁ ለሰራተኛ ብሎ የራሱን ደሞዝ ያስቀምጣል። ሰራተኛውም ካለው ሙያ አንጻር ምን ያህል ሰራተኞች አሉ፣ በዛ ሙያ ላይ ምን ያህል ስራው ክፍት ቦታዎች አሉ፣ በቀላሉ የሚገኝ ስራ ነው ወይ የሚለውን እነዚህም በሙሉ ከግምት ይከትና ያዋጣኛል የሚለውን የሚስማማበትን ደሞዝ ይስማማል። ስለዚህ ቀጣሪና ተቀጣሪ ተስማምተው የሚያከናውኑት ነው የደሞዝ ሁኔታ። ለዚህ ነው በጣም ብዙ አይነት ደሞዞች አሉ። ለምሳሌ ፒያሳ መሀል ጸጉር የሚቆርጥ ሰራተኛ ከጸጉር ቆራጩ ጋር ተስማምቶ፣ የጸጉር ቤቱ ባለቤቱ ጋር ተስማምቶ በቀን ምናልባት 200 ብር ሊሆን ይችላል ደሞዙ የተስማማው። በቃ 200 ብር ያዋጣኛል አለ። ጸጉር ባለቤቱ 200 ብር ያዋጣኛል ለዚህ ልጅ በቀን ብከፍለው አለ። ጸጉር የሚቆርጠውም በቀን 200 ብር ባገኝ በቂ ነው አለ ፒያሳ ላይ። ቦሌ ላይ ያለው ሰራተኛ ደግሞ ያንኑ ጸጉር የሚቆርጥ ሰራተኛ ከአሰሪው ጋር ሲነጋገሩ በቀን 500 ብር ያዋጣኛል ተብሎ ሊስማሙ ይችላሉ። ቀጣሪውም ተቀጣሪውም በራሳቸው ስምምነት ይወስናሉ። መንግስት ደግሞ ሲሆን የራሱን ደሞዝ ያስቀምጣል። በቃ በዚህ ነው የምቀጥረው ብሎ ያስቀምጣል። በዛ ይቀጥራል። ድርጅቶች በዚህ ነው የምንቀጥረው ይላሉ። ድርድር በሌለበት ውስጥ ይቀጥራሉ። በቃ በዚህን ያህል ደሞዝ እንቀጥራለን ብሎ ይቀጥራሉ። የሰራተኛ ገበያ እንቅስቃሴ እንደዚያ ባህሪ አለው እና ሙያ ከግምት ይገባል። ለምሳሌ ብዙዎች የሌላቸው ሙያን የተማሩ ሰዎች እንደሚፈለጉ የሚያምኑ ከሆነ የመደራደር አቅማቸው ከፍ ይላል። ቀጣሪዎችም በቀላሉ ይህን ሰራተኛ አልተካውም ብለው ሲያምኑ ምን ይሆናል? የደሞዝ ሁኔታው ከፍ ሊል ይችላል። ግን አንዳንዴ ሰዎች ሙያ ቢኖራቸውም በጾታ፣ በእድሜ፣ ምናልባት በብሔር እንደዚህ ደግሞ የመለያየት አይነት ክፍያዎች ሊኖሩ ይችላሉ። ይሄ wage discrimination የሚባለው ማለት ነው። ደሞዝን ለያይቶ መክፈል አይነት ባህሪዎች ይኖራሉ። ተመሳሳይ ስራን ለወንድና ለሴት እኩል አለመክፈል፣ ተመሳሳይ ስራን እድሜው ከፍ ላለና ዝቅ ላለ ላለመክፈል፣ የዚህኛው ብሔር ምናምን እንደዚህ አይነት ምክንያቶች ሊኖሩ ይችላሉ። Discrimination የትኛውም ላይ ሊኖሩ ይችላሉ፣ wage ላይ። አሁን ጉዳዩ ምንድን ነው? ዝቅተኛ የደሞዝ ወለል ማለት ምን ማለት ነው ታዲያ ካልን በሕግ የሚቀመጥ ለአንድ ሰራተኛ ቢያንስ እንለካውና በሰዓት መከፈል አለበት ተብሎ የሚገመት የክፍያ ወለል ማለት ነው። ዝቅተኛ በመንግስት የሚወሰነው በህግ የሚቀመጥ፣ በቃ ኢትዮጵያ ውስጥ ማንኛውም ሰራተኛ የትኛውንም ስራ ቢሰራ ዝቅተኛ መከፈል ያለበት በሰዓት ይሄን ያህል ብር ነው ብሎ መወሰን በፌዴራል ደረጃ ሊወሰን ይችላል። ከፌዴራሉ ደግሞ ውጪ ክልሎች የየራሳቸውን ሊወስኑ ይችላሉ። ዝቅተኛ የደሞዝ ወለል ማለት እሱ ነው። ይሄንን በህግ መንግስት ያስቀምጥ ከግምት የሚከታቸው ብዙ ጉዳዮች አሉ። የኑሮ ወጪ ምን ይመስላል? ገንዘቡ ቢጨመር የሚያመጣው ተጽዕኖ ምንድን ነው? የሰራተኞች የስራ ቅልጥፍና፣ የሰራተኛ አቅርቦት፣ እነሱም በሙሉ። ግን የሰራተኛ ማህበራቶች፣ አብዛኛው ሰራተኞች በማህበራቶቹ የመደራጀት እድል ስላላቸው የሰራተኛ ማህበራቶች ለሰራተኞች ይከራከራል።
ዝቅተኛ ደሞዝ ወለል መጨመር አለበት ብሎ ይከራከራል። አሰሪዎች ደግሞ በማህበራቶቻቸው በኩል ደግሞ ደሞዝ ከዚህ በላይ መክፈል አንችልም የሚል ክርክር ሊያመጡ ይችላሉ። መንግስት የመዳኘቱን ስራ መሀል ላይ ይሰራል። ለምን ይጠቀማል? ኢኮኖሚስቶች መካከል ሙግት አለ። የዝቅተኛ ደሞዝ ወለል መቀመጥ አለበት፣ መቀመጥ የለበትም፣ ወይም ደግሞ ከፍ ማለት አለበት፣ ከፍ ማለት የለበትም የሚል። ምክንያቱም ለድህነት ቅነሳ ድህነትን ሊቀንስ ይችላል ወይ ደግሞ ድህነትን ሊጨምር ይችላል የሚል መከራከሪያ አለ። በሰራተኞች መካከል ያለን የሀብት ክፍፍል balance ይሰራል ተብሎ ይታሰባል። አንዱ ጋር ዝቅተኛ አንዱ ጋር ከፍተኛ ከሚከፈል አማካይ ክፍያ መከፈል ካለበት አማካይ መከፈል ያለበት የሰዓት ደሞዝ መቀመጥ አለበት የሚል ክርክር አለ። Let's say ለምሳሌ በሰዓት አንድ ሰው ዝቅተኛ ሊከፈለው የሚገባው 10 ብር ነው ተብሎ ቢታሰብ ብላችሁ አስቡ። 10 ብር ነው በሰዓት የሚከፈለው። Minimum wage ማለት 10 ብር ነው። በቃ አንድን ሰራተኛ ለአንድ ሰዓት ከቀጠርነው 10 ብር ነው። 2 ሰዓት ከሰራ 20 ብር ነው። 3 ሰዓት ከሰራ 30 ብር ነው። ምንም ብናሰራው፣ ጸጉርም እንዲቆርጥም ብናሰራው minimum ዝቅተኛው ነው። ከዛ በላይ መክፈል ይቻላል። ግን ዝቅተኛ 9 ብር መክፈል አይቻልም በፍጹም ማለት ነው። አሁን ክርክሩ ከምንድን ነው የሚነሳው? ለምሳሌ 10 ብር ቢሆንና ዝቅተኛ የደሞዝ ወለል ከፍ ማለት አለበት፣ 12 ብር መግባት አለበት የሚለው ክርክር ሲመጣ ምን አይነት ክርክሮች ይመጣሉ? ኢኮኖሚስቶች ሁለት ቦታ የሚከፈሉት የአንድን ሰራተኛ 10 ብር ፍትሐዊ ነው ብለን ካስቀመጥም በኋላ ኑሮ ውድነት አለ፣ ሌሎች ምክንያቶች አሉ ብለን 12 ብር ብናደርግለት አሰሪዎች በሰዓት የሚከፍሉት ክፍያ በጣም ከፍ ስለሚልባቸው፣ 10 ብር ነበር የሚከፍሉት፣ 12 ብር ስለሆነባቸው ተጨማሪ ሰራተኛ ላይቀጥሩ ይችላሉ። አንድ ስለዚህ ተጨማሪ ሰራተኛ የማይቀጥሩ ከሆነ ስራ አጥነት እንዲያድግ ያደርጋል የሚል መከራከሪያ አለ። ወይም ደግሞ 10 ብር የነበረውን 12 ብር ስላደረግን ብዙ ገንዘብ ሰራተኛው የሚያገኝ ከሆነ ዋጋ ንረትን ሊጨምር ይችላል የሚል ፍራቻ አለ። ወይም ደግሞ አሰሪዎች የአንድ ሰራተኛ ክፍያ ከ10 ብር ወደ 12 ብር ስለጨመረ ለአንድ ሰራተኛ የሚሰጡት የመስሪያ ሰዓት ሊቀንስ ይችላል። አንድ ሰራተኛ 8 ሰዓት ያሰሩት ከነበረ እና 10 ብር ከነበረ በ8 ሰዓት ውስጥ 80 ብር እየሰጡ ያሰሩት ነበር በ8 ሰዓታቶች ውስጥ። 12 ብር የምናደርግባቸው ከሆነ ግን ለ8 ሰዓት አላሰራም፣ ስለዚህ ለ3 ሰዓት ለ4 ሰዓት ብቻ እንዲሰራ አረጋለሁ ሊሉም ይችላሉ። እሱ ደግሞ productivity ን ሊጎዳ ይችላል የሚል መከራከር አላቸው። ወይም ደግሞ አሰሪው በሰዓት የሚከፈለው ከፍ የሚደረግበት ከሆነ ምን ሊያደርግ ይችላል? ተጨማሪ ሰራተኛ ሳይቀጥር ያሉትን ሰራተኛ የስራ ጫና ብቻ እየሰጣቸው ደርባችሁ ስሩ የሚል ምክንያት ውስጥም ሊገባ ይችላል። ስለዚህ መጨመር ጤነኛ አይደለም ብለው የሚከራከሩ በጣም ብዙ ኢኮኖሚስቶች አሉ። Academically ብዙ ጥናቶች ያከናውኑ። ደግሞ በግልባጭ ደግሞ የሚከራከሩ አሉ። አይ ከ10 ብር 12 ብር ብናሳድግ እያንዳንዱ ሰራተኛ የሚያገኘው ገንዘብ ከፍ ስለሚልለት ገንዘብ የሚያገኝ ከሆነ ሊሸምት ይወጣል። የሚሸምት ከሆነ ደግሞ አምራቾች ይነቃቃሉ። ስለዚህ ኢኮኖሚው ይነቃቃል። ወይም መንግስት ለዝቅተኛ ደሞዝ ሰራተኞች ይሰጥ የነበረው ድጎማ እንዲቀንስ ያደርጋል። ምክንያቱም የሰራተኛው ደሞዝ ከፍ ስላለለት። ስለዚህ መጨመር ጥሩ ነው የሚለው አሉ፣ መጨመር ችግር አለው የሚል መከራከሪያ አለ። Still ያላቋረጠ መከራከሪያ አለ። ስለዚህ የሰራተኛ ማህበራቶች ዋጋ ይጨመርልን ይላሉ። አሰሪዎች ዋጋ እንዳይጨመር እየተከራከሩ ይኸው እስካሁን ድረስ ክርክሩ እንደቀጠለ ነው። መንግስት የአደራዳሪነትና ኢኮኖሚውን balance ለመጠበቅ ጥረት ያደርጋል። ለምሳሌ ኢትዮጵያ ውስጥ በምሳሌ እንመልከት። አሁን ኢትዮጵያ ውስጥ ከጥቅምት ወር ጀምሮ apply የተደረገው የመንግስት ሰራተኛ ደሞዝ ከተመለከታችሁት ዝቅተኛው 4760 ብር ነው የሚለው፣ በ gross ነው። ዝቅተኛ ደሞዝ ካሁን በኋላ 4760 ብር እንደሆነ ነው የሚያሳየው ሰነዱ። ምን ማለት ነው? በወር ይሄ ከሆነ በቀን 30 ቀን ነው፣ የ30 ቀን ደሞዝ ነው ብንል በቀን 158 ብር ነው ማለት ነው። ወይም በሰዓት 20 ብር ነው እንደማለት ነው። ስለዚህ መንግስት መስሪያ ቤቶች ዝቅተኛ ደሞዝ የሚከፈላቸው ሰዎች በዚህ ስሌት ካሰላ ነው እንደማለት ነው። ብዙ ሀገራቶች ላይ በጣም ረጅም ጊዜ ይሄ ዝቅተኛ የደሞዝ ወለል የማስቀመጥ ባህሪ አለ። ለምሳሌ እንግዲህ ብዙ data የሚገኝበት የአሜሪካ ጉዳይ ነው። የአሜሪካ ውስጥ ከ1983 ጀምሮ ከ0 25 ሳንቲም፣ ከ25 ሳንቲም ማለት ነው፣ ከ0.25 ሳንቲም ጀምሮ እያደገ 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 መጥቶ አሁን ደግሞ ከ2009 ጀምሮ 7.25 ዶላር ነው በሰዓት። የፌዴራሉ ሕግ የሚለው 7.25 ዶላር ነው። ነገር ግን እንደ ከተሞች እንደየራሳቸው፣ ለምሳሌ 30 ከተሞች አሜሪካ ውስጥ 30 ከተሞች የየራሳቸው የሆነ minimum wage rate አስቀምጧል። ነገር ግን ከፌዴራሉ በታች መሆን አይችሉም። ግን ከፌዴራሉ በላይ set ሊያደርጉ ይችላሉ።
የተስማሙትን ይከፍላሉ። ለምሳሌ ከፍተኛ፣ እንግዲህ በመረጃ ነው የምላችሁ፣ ከፍተኛ ይከፈላል የሚባለው ዋሽንግተን ዲሲ ውስጥ ነው። በሰዓት በ state ደረጃ የተቀመጠው 17 ዶላር ነው። ዝቅተኛ የሚባለው የፌዴራሉ 7.25 ነው። አስራ ምናምን ዓመት ሳይለወጥ ለምን ተቀመጠ የሚል በጣም ብዙ document ኦችን ታገኛላችሁ። ስለዚህ ዝቅተኛ ክፍያ ለሁሉም ስራም ደግሞ ላያደርጉ ይችላሉ። በተለይ state ኦች በጣም autonomous ሲሆኑ የተለያየ ዝቅተኛ የደሞዝ ወለልን ሊያስቀምጡ ይችላሉ። ከስራዎች ባህሪ አንጻር ለምሳሌ አንዳንድ ሀገራቶች ላይ ለአስተናጋጆች ዝቅተኛ የደሞዝ ወለልን ዝቅ ሊያደርጉ ይችላሉ። ምንን ከግምት ይከታሉ? ሰራተኞች tip ይኖራቸዋል በሚል ግምት በዚህ ዘርፍ ላይ ለሚሰማሩ ዝቅተኛ የደሞዝ ወለል ይሄ ነው ብለው ሊያስቀምጡ ይችላሉ። እንደየሙያው አንዳንድ ሙያ በጣም ከፍተኛ ይከፈልበታል፣ አንዳንድ ሙያ ደግሞ ዝቅተኛ ይከፈልበታል። ዝቅተኛ የደሞዝ ወለል ማለት ይሄ ነው ሀሳቡ። ግን ዝቅተኛ የደሞዝ ወለል የሚቀመጠው ለኑሮ በቂ ነው የሚባለው ክፍያ ይሄ ቢሆን ተብሎ ከግምት ተከቶ ነው። ለምሳሌ በቀን 10 ብር ከሆነ ሰው 8 ሰዓት ውስጥ መስራት አለበት። ስለዚህ 80 ብር በቀን ያገኛል። ምናልባት ተጨማሪ ሌሎች የ2 ሰዓት የ3 ሰዓት ስራዎችን ቢሰራ 30 ብር ይጨምራል። ስለዚህ 110 ብር ያገኛል ብላችሁ አስቡት። በቃ እንደዚህ እንደማለት ነው። በኢትዮጵያ እንግዲህ ዝቅተኛ የደሞዝ ወለልን ማስቀመጥ ይቻላል ወይ? ብዙ ሀሳቦች ሲቀመጡ ያሉ ዝቅተኛ የደሞዝ ወለል ኢትዮጵያ ውስጥ መወሰን አለበት፣ ሰራተኛው በጣም እየተጎዳ ነው ምናምን የሚሉ ሀሳቦች ትሰማላችሁ። መንግስት በአዲሱ ውሳኔ ዝቅተኛ ደሞዜን 4760 ብር ወይም በሰዓት 20 ብር ይከፈለዋል ብሎ ወስኗል። አሁን በኢትዮጵያ አንደኛው ችግር የሚመስለኝ እኔ ኢትዮጵያ ውስጥ የሰራተኛ ማህበራት ጠንካራ አይደሉም። አሁን ማህበራቶች ነው የሚሟገቱት እንጂ 2.4 ሚሊዮን ሰራተኛ ካለ 2.4 ሚሊዮን ሰራተኛ በሙሉ ሜዳ ላይ ሊወጣ አይችልም። በማህበራቶች በኩል ነው። ብዙ ሀገራቶች ላይ ሰራተኞች በማህበራት ነው የሚጠናከሩት። ማህበራቶች በጣም ጠንካራ አቅም አላቸው ለሰራተኛው የመደራደር። ኢትዮጵያ ውስጥ የዛን ያህል ጠንካራ የሆነ የግልም የመንግስት ሰራተኞችንም መብት የሚሟገት ማህበር አለ ብዬ ለመናገር እኔ ትንሽ ያስቸግረኛል። በቃ defend የሚያደርግ፣ ሰራተኞቹ እንዲህ መሆን አለባቸው፣ እንዲህ እየተጎዱ ነው፣ ይሄን ማግኘት አለባቸው የሚል ማህበር ያስፈልጋል። ምክንያቱም ማህበሩ ነው wage ላይ የሚከራከረው እንጂ ሰራተኞች ብድግ እያሉ ይሄ ይከፈላል ሊሉ አይችሉም። ማህበሩ ቁጭ ይልና ይሄ ነው ለሰራተኞች መከፈል ያለበት ከኑሮ አንጻር ብሎ አጥንቶ ያቀርባል። ቀጣሪዎች ደግሞ መክፈል የምንችለው ይሄን ያህል ነው ይላሉ። መንግስት ደግሞ ከግምት እየከተተ ይሄን ያህል መሆን አለበት ብሎ ይወስናል ማለት ነው። እሱ አንዱ ችግር እንደሆነ ይሰማኝ። ሁለተኛው የመረጃ ሁኔታ በጣም አስቸጋሪ ነው ኢትዮጵያ ውስጥ። ሌላው ቀርቶ የመንግስት ሰራተኞች ደሞዝ ከተስተካከለ በኋላ በጠቅላይ ሚኒስትር ደረጃ ሲነገር የነበረው ምንድን ነው? ኢትዮጵያ ውስጥ ያለ የመንግስት ሰራተኛ መረጃ ፍጹም አስቸጋሪ መሆኑ ነው ሲያቀርቡ የነበረው። የላኩትና ያሉት ይለያያሉ የሚል ሰምታችኋል። የግል ሰራተኞች ደግሞ መረጃ ምን ያህል ከባድ እንደሚሆን አስቡት። ዝቅተኛ የደሞዝ ወለል ማለት ሰፈር ውስጥ ያለ ጸጉር ቤት የሚሰራውንም ልጅ የሚወስን ነው። ስለዚህ የመረጃ ሁኔታ ኢትዮጵያ ውስጥ በጣም ደካማ እንደሆነ ይሰማኛል። እሱ ችግር ነው minimum wage ን ለማስቀመጥ። ሶስተኛው የሰራተኛ ገበያን የመቆጣጠር ሁኔታም ደካማ እንደሆነ ነው የሚሰማኝ። ለምሳሌ ዝቅተኛ የምትከፍሉትን የደሞዝ ወለል ማስተካከል አለባችሁ ቢባል ኢትዮጵያ ውስጥ immediately የአገልግሎትና የቁሳቁስ ዋጋ የመጨመር ልምድ እንዳለ ገምታለሁ እኔ። ምክንያቱም ትንሽ ከመንግስት የሚመጣ ጫና ሲኖር ዋጋ ላይ ቶሎ ብሎ react ያደርጋሉ ቀጣሪዎች። እንደዚያ ባህሪ አለ። ስለዚህ ይህንን የመቆጣጠር አቅም ይኖራሉ የሚለውም ጉዳይ በጣም ጥያቄ አለበት። ለምሳሌ የፌዴራል መንግስቱ ዝቅተኛ የደሞዝ ወለል ቢያቀርብ አዲስ አበባና ለምሳሌ አሶሳ እኩል እንዴት ሊሆን ይችላል? ፌዴራሉ ዝቅተኛ የደሞዝ ወለል ሊያስቀምጥ ይችላል። ለምሳሌ በሰዓት 10 ብር ሊል ይችላል። አዲስ አበባ ውስጥ ያሉ living condition ኑና ለምሳሌ ሌሎች ገጠር ላይ ያሉ ከተሞች ላይ ያለ living condition ኑ ይለያያል። ስለዚህ ይህንን ያስታረቀ minimum wage ለማስቀመጥ ትንሽ የሚያስቸግር ይመስለኛል። አራተኛው ምንድን ነው? የቀጣሪ ቁጥር ትንሽ ነው ኢትዮጵያ ውስጥ። እንደው በንግድ እንኳን ከተመለከትን ከ64 ሺህ የማይበልጡ ተቋማቶችና ግለሰቦች ግብር ከፋዮች ናቸው ያሉት የሚል መረጃ ትመለከት። ቀጣሪው ትንሽ ነው። ቀጣሪው ትንሽ ከሆነ ተቀጣሪው ቁጥሩ በጣም ከፍተኛ ሊሆን ስለሚችል ፉክክር አለ። ከ minimum wage ኡ በታች ለመስራት የሚፈልጉ ሰዎች ብዙ ነው የሚሆኑት። ለምሳሌ በሰዓት 10 ብር ቢሆን እና ቀጣሪው ድርጅት ትንሽ ከሆነ ቁጥሩ እና ተቀጣሪው በጣም ብዙ ከሆነ እባክህ 5 ብር ይመቸናል የሚሉ ሰዎች በጣም ብዙ ነው የሚሆኑት ቁጥራቸው። መፎካከር ይጀምራሉ ከደሞዙ ወለል በታች ቆመው ማለት ነው። ስለዚህ ቀጣሪ ቁጥራቸው በጣም ዝቅተኛ ስለሆነ minimum wage ን ቢቀመጥ እኔ manipulate የመደረግ አይነት እድል በጣም ከፍተኛ ነው የሚሆኑ። ይሄ ገበያው ላይ የምታዩት ነው። የስራ ፈላጊ ቁጥሩም በጣም ከፍተኛ ነው። ከ minimum wage ኡ በታች፣ ከዝቅተኛ ደሞዝ ክፍያ በታች ለመስራት የሚስማማ በጣም ብዙ ነው የምታገኙት። ይሄ ብዙ ሀገራቶች ላይ ችግር የሚፈጥር ነው። ምክንያቱም አንድ ጸጉር ቆራጭ ጸጉር የሚቆርጥልኝ እፈልጋለሁ፣ በወር 5,000 ብር እከፍላለሁ ቢል በ3,000 ብርም በ2,500 ብርም ይመቸናል የሚሉ ብዙ ሰዎች ይመጣሉ እንደማለት ነው። ወይም ደግሞ እዛው ጸጉር ቤት ላይ ይሰሩ የነበሩ ሰራተኞች ከዛ ስራቸውን ቢለቁ፣ ደሞዙ ዝቅ አለ ብለው ቢለቁ ሌላ የሚገቡበት ጸጉር ቤት አያገኙም። ስለዚህ ቀጣሪው ትንሽ ተቀጣሪው በጣም ብዙ ሲሆንም ኢትዮጵያ ውስጥ እንደዛ ነው character ኡ። ዝቅተኛ የደሞዝ ወለል ለመተግበር እኔ ትንሽ አስቸጋሪ የሚሆን ይመስለኛል። ስድስተኛው ከዝቅተኛ ክፍያ በታች ለመቀበል የሚወስነው ሰው ቁጥሩ በጣም ብዙ ነው። Minimum wage ን ለማስቀመጥ እኔ ትንሽ የሚያስቸግር ይመስለኛል። እንግዲህ ተመልካቾች፣ የዝቅተኛ የደሞዝ ወለል የሚባለውን ሀሳብ በደንብ እንዳቀረብኩላችሁ ይሰማኛል። ኢትዮጵያ ዝቅተኛ የደሞዝ ወለል ለማስቀመጥ በጣም ጥናቶች እየተከናወኑ እንደሆኑ አንዳንድ ሪፖርቶች ተመልክቻለሁ። ዝቅተኛ የደሞዝ ወለል መቀመጡ ለሰራተኛ ምን ይጠቅማል የምንል ከሆነ፣ በጣም rational ነው፣ ገበያው rational ብለን ካመንን በቃ ትክክለኛ ክፍያ ሰዎች እንዲያገኙ እድል ይሰጣቸዋል። በቃ ጉልበታቸው የሚበዘበዝ ሰዎች እንዳይኖሩ እድል ይሰጣል። ደግሞ ማህበራቶች ጠንካራ ለመሆናቸው ዝቅተኛ የደሞዝ ወለል መኖሩን ብቻ ምክንያት በማድረግ ለሰራተኞች የማይገባ ክፍያ እየከፈሉ ለእነሱ ግን ከፍተኛ ትርፍ የሚያገኙ አሰሪዎች እንደ ቁጥጥር እንዲደረግባቸው እድል ይሰጣል። ነገር ግን ኢትዮጵያ ውስጥ ዋጋ ንረት በጣም ከፍተኛ ስለሆነ ዝቅተኛው የደሞዝ ወለል በራሱ ምን ያህል ጊዜ ይስተካከላል? ለምሳሌ አሜሪካን ካያችሁት ከ15 ዓመት በላይ ወጥ የሆነ ዝቅተኛ የደሞዝ ወለል ነው ያለው። ምክንያቱም ኑሮ ውድነት እያደገ በመጣ ቁጥር ዝቅተኛ የደሞዝ ወለል ሊስተካከል አይችልም። ለምሳሌ የመንግስት ሰራተኛ አሁን ዝቅተኛው 4760 ብር የሆነው ከ5ና ከ6 ዓመት በኋላ ነው። ይሄ ደሞዝ ዝቅተኛ ተብሎ ተቀምጧል። አሁን ይሄ እንኳን ለመሻሻል ስንት ዓመት ሊፈጅ እንደሚችሉ አስቡት። ከአሁን በኋላ 5-6 ዓመት ሊፈጅበት ይችላል። ስለዚህ ዝቅተኛ ደሞዝ ወለል ቢቀመጥም ኑሮ ውድነት አለ እየተባለ ቶሎ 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 adjust የሚደረግ ስለማይሆን እኔ ዝቅተኛ ደሞዝ ወለል ለማስቀመጥ ያስቸግራል። ግን የተሻለ ደሞዝ ወለል የሚቀመጥ ከሆነ ምናልባት ሊያግዝ ይችላል። ተመልካቾች፣ ይሄኛውን ምላሽ ለመስጠት ነው። ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።